አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ይሄንን ያያችሁት ይመስለኛል። ይሄ እንግዲህ እህቶቻችን ናቸው። ብሔር ጎሳ አይባልም። አንድ ኦሮሞ ወንድማችን እንግዲህ ያለቅሳል፣ ጥርግ ብለው ስለሄዱ ሴቶቹ ማለት ነው። እና እንግዲህ ብሔር ጎሳ አይልም፣ ሁሉም ብሔር ብሔረሰብ የውጭ ዜጋ አግብቶ ሄደዋል ማለት ነው። የሄደበት ትልቁ ነገር የኛ ሴቶች የኛ ወንዶች በድለዋቸዋል ማለት አይደለም። ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ያልኩ አልመሰለኝም። የኛ ወንድሞቻችን በድለዋቸው አይመስለኝም፣ በእርግጠኝነት ስነግራችሁ ማለት ነው። በድለዋቸው ሳይሆን በራሳቸው መተማመን የማይችሉ ሴቶች፣ ምክንያቱም ሰርተው መለወጥ ያቃታቸው ተኝተው እንግዲህ የውጭ ዜጎች ያገቧቸው ይነስም ይደግም ውጭ አያሰሯቸውም። ያችኑ ሰልባጅ እየቀያየሩላቸው እንዲሁም ለቤተሰቦቻቸው አንዳንድ ነገር ረጨት እያደረጉላቸው ያው የፈለገችውን በልታ ጠጥታ ለብሳ ያው ሚዲያ ላይ እንደምታዩት ነው ፈታ ብላ ትኖራለች ማለት ነው። ፈታ ብላ ትኖራለች። የዛሬን እንጂ የነገን ማን ያውቃል ይባላል ማለት ነው። እና የዛሬን እንጂ የነገን ማን ያውቃል? እነሱ እንግዲህ የነገን ፈጣሪ ይዞላቸዋል። ዛሬ ግን ጥቅልል ብለው እህቶቻችን እንዲያውም I love you ባንጋሌ፣ I love you ባንጋሌ በሚል ደረጃ በሚዲያ ላይ እህቶቻችን ድምጻቸው እየተሰማ ይገኛል ማለት ነው። I love you ባንጋሌ እያሉ ነው። እንግዲህ ሁላችንም አላህ ሱብሃነሁ ወተዓላ ነው የፈጠረን። የሰው ልጅ አይበላለጥም ኢላ በተቀዋ ነው እንጂ አላህን በመፍራት ካልሆነ በስተቀር የሰው ልጅ ሁሉም አንድ ፍጡር ነው። አላህ ነው የፈጠረው። ትንኙ ቢባል ምን ቢባል ሁሉ የእሱ ፍጡር ነው። ሰው ከፍም ዝቅም ለማድረግ አይደለም እዚህ የመጣሁት። ግን አንድ ነገር የምናገረው የውጭ ዜጋ የሚያገቡ ሴቶች በራሳቸው የማይተማመኑ መሆናቸውን እናውቃለን። ለምን ወጥተው ውጭ አይሰሩም? አንድ ትልቁ ነገር ውጭ ሄደው አይሰሩም። ቤት ውስጥ ቀብረር አድርገው ስለሚይዟቸው ትልቅ ቤት ተከራይተው የሚበሉት፣ የሚጠጡት፣ የሚለብሱት በቃ አውጥተው ፈታ ስለሚያረጓቸው መኪና ብትፈልግ መኪና አለማምዶ መኪና ገዝቶ ቁልፍ ይሰጣል። ስለዚህ ይህንን ያየ ማን ይቀመጣል በማለት አንዲቱ አንዲቱን ስታይ፣ አንዲቱ አንዲቱን ስታይ ብድግ ብለው ጠቅልል ብለው በባንጋሌው፣ በፓኪስታኔው፣ በየመኔው፣ በሱዳኔው ያው እንግዲህ በየቦታው ተሰረጫጭተው ይገኛሉ የኛ እህቶቻችን ኢትዮጵያውያን ማለት ነው። እና ስለዚህ ወንዶቹ በድለዋቸው አይደለም፣ እዚህ ጋ ወንዶቹ በድለዋቸው አይደለም። ለምን የተሻለ ስለሚፈልጉ ነው። የኛ ኢትዮጵያዊ ባህላችን ኢትዮጵያም ተመቶ 80% ገበሬ ስለሆነ እሷ ቀንበር ስትይዝ እሱ ሞፈር ይዞ በዚህ ደረጃ ነው እየሰራን ያለ ነው ማለት ነው። እሷ ሞፈር ይዛ እሱ ቀንበር ይዞ፣ እሱ ሲያርስ እሷ ጎልጎላ፣ እሱ ሲያጭድ አብረው አርመው፣ እሱ ሲያጭድ እሷ ደንክላ ተማሳ አውድማ አግዛ እሱ ከምሮ እኩል ነው ስራችሁን አስባችሁታል። ከላስ ያንን ይወቃል ያስገባል። ከዛ በኋላ እሷ የቤት ኃላፊነት ይኖርባታል። ውሃ ቀርታ በተለይ በገጠር እንጀራ ጋግራ ቤት ጠርጋ በበት ለቅልቃ ብዙ ነገር ውጣ ውረዶች አሉ። ይሄ ነው እንግዲህ ሴት ልጅ ያው በሀገራችን መባተል ነው። እኩል ነው፣ እኩል ነው የምንተዳደረው። እንግዲህ ተስንት አንድ አንድ ያው የተሻለ ሰው ከሆነ ሰራተኛ ይቀጥራል። ቤት ውስጥ እንድትንገላታ አይፈልግም አንድ አንዶች እንጂ ከዛ ውጭ ባሻገር ሁሉም ያው እሷም እሱም ጭረው የሚገናኙ ናቸው። ይሄ ደግሞ ይሄንን በሀገራችንም ባህል ሞፈር ቀንበር ተሸክማ ሞፈር እሱ ተሸክሞ ይሄንን ብዙ ውጣ ውረድ ያሳለፈች ሴት አረብ ሀገር መታ እንደዚህ የባንጋሌ ወይም የሱዳኔ ወይም የፓኪስታኔ ወይም የየመኔ chance ስታገኝ ምንም አይኗን ሳታሽ ሂዳ እሱ ጋር ጥርቅም ትላለች። በአመት ልብስ የሚገዛላትን ያክል በወር ውስጥ አምስት ስድስት ቅያሬ ትቀይራለች። ዝንጥ ያለ ቤት ይከራይላታል። መኪና ቁልፍ በእጇ ነው። መኪና ያስለምዳታል። እንደፈለገች ያዝናናታል። እና የእኛ ወንዶች በድለዋቸው ሳይሆን መስራት አይፈልጉም። በቃ እንዲህ አጠቃላይ እንግልትነት አይፈልጉም። ያላት chance፣ ያገኘችው chance ሱዳኔ ከሆነ ሱዳኔ ነው፣ ባንጋሌ ከሆነ ባንጋሌ፣ ፓኪስታኔ እንዲሁም የመኔ خلاص ያላት እጣ ፈንታ እኔ ምን አባቱንስ ለነገም ልጆቼ ሞት አለ፣ ሟችና ተቀዳሚውን አላህ ቢያውቀው ይች ልጅ ወይም በሱዳን ሀገር ወይም በፓኪስታኔ ወይም በባንጋሌ ወይም በየመን ህዲያ አንድ ልጅ ወልዲያ ስትኖር፣ ለምሳሌ እሱ ቢሞት እሷ ልጆቿን ይዛ ወደ ኢትዮጵያ ይዛ ብትገባ እንኳን የሆነ ያስቀመጣችው ነገር ከሌላት በጣም ይከብዳታል፣ ይከብዳል ሀቂቀተን ማለት ነው። ግን የወደፊቱን አላህ ነው የሚያውቀው። በአላህ እንትን ውስጥ አልገባም። ግን ለለቱ ደልቶኝ ተመችቶኝ እኖራለሁ ብላ የኛ ኢትዮጵያ ይብቃ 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 በቃ በቃ የሚል ሙዚቃ አለ። ከእንግዲህ ይብቃ የሚል አንፈልግም ኢትዮጵያውያን ብለው በባንጋሌ፣ በሱዳኔ፣ በፓኪስታኔ፣ በየመኔ ተሰግስገው የኛ እህቶቻችን ይገኛሉ ማለት ነው። እኔ እንዲህ ሀቂቃ የራሴን መስፈርቴን የራሴን ፍላጎት ስነግራችሁ ተጥሞጥጥ ያለ ዲሃም ቢሆን አንድ የጎዳና ተዳዳሪ ሀበሻ አግብተን ያገኘነውን እየሰራን የቀን ስራም ሆነ ምን ሆነ ዱንያ ናት፣ መተዳደር እንችላለን ባለን ተብቃቅተን በሀገራችን በቤተሰቦቻችን። አዎ፣ የኔ ልጆች እሱ ቤተሰብ ጋር ሄደው፣ የእሱ ልጆች የእኔ ቤተሰብ ጋር ሄደው ተያይዘን ቤተሰቦቻችን ጋር ተያይዘን እዛ ብለን ማለት ነው። እና ስለዚህ ያው እህቶቻችን በጣም የሚሳደቡ አሉ። ለምን የውጭ ዜጋ ታገባለች? መሰደብም የለባቸው፣ ፍላጎት ነው። በእኔ የኔ ፍላጎት እኔ ነኝ እንጂ ማንም በእኔ የሚወስን የለም። ሚዲያ ነው። ሚዲያ ላይ ስላወቃችሁኝ በአንቺ እናውቃለን፣ እንቆርጣለን፣ እንፈልጣለን ለምትሉ መስሚያ ይጥጥ ነው። ሚዲያ ላይ ነው የምታውቁት፣ በሚዲያ ትቀራላችሁ። እኔ እኔና እኔ ብቻ ነን የምንቀረው። ስለዚህ መብታቸው ነው። ግን ለምን በራሳችሁ አትተማመኑም? ምን አባቱንስ እዚህ ለፍቼ ላይ አልፍልኝ ብላ ብዙ እህቶቻችን እኮ ብድግ ብለው እንትን የሚሉ አሉ። እና አንደኛ ሰርታ አረብ ቤት ፈግታ ራሷን መቀየርና ቤተሰብ መርዳት አትፈልግም። ይሄም አንድ ያስመንናታል ወደ በንጋሌ። በሁለተኛ ደረጃ ምን ልላችሁ ፈልጌ ነው፣ ያው መልሼ ኢትዮጵያዊ አግብቼ ጥሩ ህይወት አልኖርም ብላ ያው ልቧን ግድል በማድረግ ተስፋዋን በመሟጠጥ ለባንጋሌ ሄዳለች ማለት ነው። ለዚህ እንግዲህ አላህ ጽናቱን ይስጣችሁ፣ በርቱ፣ ተበራቱ ነው እንጂ ይሄ ነው ይሄ ነው የምለው ነገር የለኝም። እና ጥጥሙ ጥጥ ብለው I love you ባንጋሌ እያሉ ተጉዘዋል። መልካም ጉዞ እላችኋለሁኝ። መልካም ጉዞ እመኝላችኋለሁኝ። ያው ለሁላችንም ልቦና ይስጠን። በርቱ፣ ተበራቱ እላችኋለሁኝ። ይሄ ነው ይሄ ነው ብዬ መተንተንም መፍረድም አልችልም ስላችሁ ነው። በርቱ። ግን በሚዲያ ላይ I love you ባንጋሌ እያሉ እህቶቻችን ለባንጋሌዎች ፍቅር እየገለጹ ይገኛል። ብቻ እንግዲህ የታያቸውን እኔ አላቅም፣ አላሁ አለም። እና በሌላ ቻናል ተመልሼ እመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።